በተነሳው አጀንዳ ላይ ልምዳቸውን እንዲያካፍሉ ነው ማለት ነው የቀራቸው። ትናንት አብሮ የነበሩት ጋር ሲለያዩ መረጋገም፣ መወጋገዝና መሰዳደብ በኢትዮጵያ ፖለቲካ የተለመደ በመሆኑ ይህ የካድሬዎች ዘመቻ የሚገርም ባይሆንም እዚያው ስርዓቱን በማገልገል ላይ ያሉ ሎሌዎችን ግን ሳያስገርምና ሳያስደነግጥ አልቀረም። ከስርዓቱ ሎሌዎች መካከል በአቶ ባዬ ላይ በተከፈተው ዘመቻ በዋነኝነት የተገረሙትና የደነገጡት አቶ ኃይሌ እንደሆነ የጎለበቱ ምንጮች ጠቁመዋል። ሁኔታው የገረማቸው አቶ ኃይሌ ዕለቱኑ ወረቀትና ብዕር በማንሳት እንደሚከተለው ግጥም ጽፈዋል። ሲያመልጥ ከእጃቸው የጨበጡት ሁሉ ፕሮቶኮል ሹሜን ወጥ ቀማሽ ነው ካሉ እኔ በተራዬ ስላቸው ይብራብኝ ምንድን ታርጋ ይሆን የሚለጥፉብኝ። ነገሩ ግን በአቶ ባዬ አልቆመም። የጠቅላይ ሚኒስትሩ ፕሮቶኮል ሹም ስርዓቱን ከድተው አሜሪካ የመቅረታቸው ወሬ የማህበራዊ ሚዲያ አጀንዳ በሆነ ማግስት ብርጋዴር ጀነራል መላኩ ሽፈራው ጥሩነህ ስርዓቱን በመክዳት አሜሪካ ጥገኝነት መጠየቃቸው ይፋ ሆነ። ይህን ዜና ተከትሎ ብዙዎች ፕሮቶኮል ሹሙን ወጥ ቤት ናቸው ያሉን እነካፈርን አይመልሰን ብርጋዴር ጀነራሉን ምን ይሉን ይሆን በማለት ሲጠይቁ ተስተውለዋል። ይሁንና ውሸታቸው በመጋለጡና ድንጋጤያቸው በመጨመሩ ጀነራል accountant ወይም ጀነራል መካኒክ ናቸው ሊሉን አልደፈሩም። ዝም ጭጭ። ይባስ ብሎ በተከታዩ ቀን የአባዱላ የመልቀቂያ ደብዳቤ ማስገባት ዜና ይፋ ሆነ። በቅጽል ስማቸው የመሬት ቀበኛ የሚባሉትና አራስ ጥሪ ሲሄዱ ሳይቀር በብርቱካንና በሙዝ ፋንታ የመሬት ካርታ ይዘው ነው የሚጠይቁት የሚባሉት አባዱላ ገመዳ በኦሮሚያና ሶማሌ ክልሎች በተፈጠረው ግጭት የፌዴራል ደህንነቱን ጣልቃ ገብነት በመቃወም ስልጣን ለመልቀቅ ጠየቁ መባሉ ብዙዎችን አነጋግሯል። ቀደም ሲል እንዳልኩት ይህ ፕሮግራም እስኪጠናቀር ድረስ መንግስት ስለሳቸው ያለው ነገር የለም። እናም ነገሮች መከታተላቸው በገዢው መንደር ውዥንብሩን ጨምሮታል። ይህ የምን ምልክት ነው የሚለውን ለፖለቲካ ተንታኞች ትተነዋል። አዎ፣ ሽፈራውም ከዳ፣ ባየም ኮበለለ፣ ኃይሌ ብቻ ቀረ ድንግርግር እንዳለ። ይህ በእንዲህ እንዳለ ጥሬ ስጋ በጣም እንደሚወዱ የተናገሩት አቶ ኃይለ ማርያም ደሳለኝ ጊርጊሮን ጥለው ወደ ዲሲ ወይም ወደ አውሮፓ የመሰደድ ሐሳብ ሊኖራቸው እንደማይችል የገመቱ በርካታ የዲያስፖራ ማህበረሰብ አባላት አቶ ኃይሌ ስርዓቱን ይክዱ እንጂ የሚወዱትን ጥሬ ስጋ ልናቀርብላቸው ዝግጁ ነን በማለት ቃል ገብተዋል። ወደ ሌላ ወሬ ስናልፍ ዲላ ቪፕስ እንደዘገበው ከዲላ ወደ ወናጎ ወተትና ቅቤ ጭኖ ሲሄድ የነበረ አንድ የአህያ ጋሪ መንገድ በመሳቱ አደጋ አጋጥሞታል። በአደጋው አሽከርካሪው ከፍተኛ ጉዳት ሲያጋጥመው በአህያው ላይ በአየር ላይ የመንጠላጠል አደጋ እንደምታዩት ደርሶበታል። ፖሊስ የአደጋው መንስኤ ገና እየተጣራ እንደሆነ ቢገልጽም ምክንያቱ ከፍጥነት በላይ ማሽከርከርና ለእግረኛ ቅድሚያ አለመስጠት ሳይሆን እንዳልቀረ የደረሰን ዘገባ ያመለክታል። የአካባቢው የመንገድ ትራንስፖርት የስራ ሂደት ኤክስፐርት ካድሬ ዳምጤ ፉርዳሳ አህያው እንዴት እንዲህ ሊንጠለጠል ቻለ በማለት ከጋዜጠኞች ለቀረበላቸው ጥያቄ ፊታቸውን ቅጭም አድርገው ባጭሩ ጊዜው የከፍታ ዘመን መሆኑን ለማመላከት ነው ብለዋል። ባሳለፍነው ሳምንት አንድ ወዳጄ የአዲስ አበባ ታክሲ ውስጥ የተለጠፈችን ጥቅስ ፎቶ በማንሳት በውስጥ መስመር ልኮልኛል። ጥቅሷን እናንተም ታነቧት ዘንድ እነሆ ጋበዝኳችሁ። ተሳፋሪ እንጂ ሰው ፈልገን ቢሆን ኖሮ ቃሊቲ እንሄድ ነበር። ከዚህ በመቀጠል ተወዳጇ የኦሮሞኛና የአማርኛ ሙዚቃ አቀንቃኝ ሀኒሻ ሶሎሞን ግሩምና ድንቅ የሆነ ሀገራዊ መልእክት የሚያስተላልፍ ዜማ ያበረከተችልንም ባሳለፍነው ሳምንት ነው። ሀኒሻ አንድነትን በሚያውጀውና ከፍ በይ ሀገሬ በሚለው አዲሱ ዜማዋ የአብሮ መኖሩ እሴት የዘመናት ቅርስ ብል እየበላው ነው ወገን የተነስ ስትል ትደመጣለች።
ዝምታ መሽታ መልስም ነገርም ነው። ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ጠፍቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ
አይዞሽ ሀገሬ፣ አይዞሽ ሀገሬ፣
የአብሮ መኖር ውጤት የዘመናት ቅርጽ
አይዞሽ ሀገሬ፣
ውል እየበላው ነው ወገን የተነስ።
አይዞሽ ሀገሬ።
አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ድል ያረጉት ጠላትን ከሀገር፣ ነበር ድል ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ ከፍ።
አሉላ መኮንን፣ ደረሰ ጎበና አራቱ ጉባኤ ይነሱልንና ዳግም ይመርብን ህብረታችን ይጽና፣ ለማማ ኢትዮጵያ ምትክ የለምና የተፈጠርንብሽ ማተቡል ክራችን ዘላለም ኑሪልን እናት ሀገራችን። ሃኒሻ።
እውቀት ከንቱ ሆነ፣ ታሪክም ረከሰ፣ ፍትህም ተዛባ፣ ሰው ከሰው አነሰ። ትሄዳለች እንደ ሰው አገር እግር አላት፣ በአንድነት በመሆን ሳትርቅም መልሳ። አሉላ መኮንን ደረሰ ጎበና
አይዞሽ ሀገሬ፣
አራቱ ጉባኤ ይነሱልንና
አይዞሽ ሀገሬ፣
ዳግም ይመርብን ህብረታችን ይጽና፣ ለማማ ኢትዮጵያ ምትክ የለምና።
አይዞሽ ሀገሬ፣ አይዞሽ ሀገሬ።
አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማተቡል ክራችን